በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች፣ በወደደንና ባፈቀረን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ቆያችሁ? አሜን። እንደ ቸርነቱ እስከዚህ ሰዓት ላደረሰን የአባቶቻችን አምላክ የእኛም አምላክ ስሙ በፈጠረው ፍጥረት አንደበት ሁሉ በእኛም በልጆቹ አንደበት የተመሰገነና የተባረከ ይሁን። እንዲሁም የእናታችን የቅድስት ድንግል ማርያም የመላእክት የቅዱሳን ሰማዕታት እግዚአብሔር እንዳከበራቸውና እንደወደዳቸው መጠን ለስማቸው ምስጋና ይሁን። ወደ ፈተና እንዳትገቡ ትጉና ጸልዩ። መንፈስ ዝግጁ ነው፣ ሥጋ ግን ደካማ ነው። የማቴዎስ ወንጌል ምዕራፍ 25 ቁጥር 41። የሰው ልጅ ከችግሮች ወይም ከፈተናዎች አያመልጥም። እድሜያችን ወይም ሁኔታዎች በተቀየሩ ቁጥር የፈተናው አይነት ይለዋወጥ ይሆናል እንጂ የሰው ልጅ ሰማይ እስከሚገባ ድረስ፣ የዚህን ምድር ጉዞውን እስከሚጨርስ ድረስ በአንድም በሌላም በፈተና ዓለም ውስጥ መሆኑ የማይቀር ነው። እነዚህ አባጣና ጎርባጣዎች ለሰው ሁሉ ወይም ደግሞ በሰው ሕይወቱ ውስጥ የሚገጥሙ ነገሮች ናቸው። ይልቁንም ደግሞ በእግዚአብሔር ልጆች ሊጸና ይችላል። ምክንያቱም እግዚአብሔርን የሚያመልክ፣ በእግዚአብሔር ሕግና ስርዓት የሚኖር ሰው ብዙ ፈተናዎች ሊገጥሙት ስለሚችል በእግዚአብሔር ልጆች ላይ ፈተናው ሊበረታ ይችላል። ግን ብዙ ሰዎች እግዚአብሔር ከኔ ጋር ከሆነ፣ ከጸለይኩ፣ ቃሉን ከሰማሁ፣ በእሱ መንገድ ለመሄድ የምጥር ከሆነ ፈተና ለምን እፈተናለሁ? ለምን ይሄን ለምን ያን ይገጥመኛል? እግዚአብሔር ለምን ዝም ይላል ብሎ ተስፋ የሚቆርጥ ይኖራል። ያም ሆኖ ግን እግዚአብሔር ዛሬ እኛን የሚያስተምረን በፈተናችን ውስጥ መጽናት እንዳለብን ነው። እናም በዚህ ምክንያት መንፈሳዊነታቸውን፣ እግዚአብሔርን መስማታቸውን የሚያቆሙ፣ መጸለይ የሚያቆሙ፣ እግዚአብሔርን የሚያኮርፉ፣ ቤተክርስቲያን መሄድ የተዉ ብዙ የእግዚአብሔር ልጆች ሊኖሩ ይችላሉ። አንድ ግድብ ነበረ እና ያ ግድብ ለረዥም ጊዜ ሰዎች እንዲገለገሉበት ተብሎ የተገነባ ነውና የሆነ ጊዜ እጅግ ብርቱ ዝናብ ይዘንባል እና ግድቡ መሸከም ከሚችለው በላይ ውሃ ይሞላና ከላዩ ላይ መሄድ ይጀምራል። እንግዲህ በላዩ ላይ ውሃ ሲሄድበት ትናንሽ ስንጥቆች ነበሩት። ግድቡ ከስር ጠንካራ ቢሆንም ከላዩ ግን ከቆይታ የተነሳ የተለያዩ ስንጥቆች ስለነበሩት በዛ ውሃ ወደ ውስጥ መስረግ ይጀምራል እና ግድቡ ሊፈርስ ይችላል ተብሎ በአካባቢው ያሉ ሰዎች ሁሉ እንዲነሱ ተባለ። መጨረሻው ግን ያው ዝናቡ ስላባራ ያ ግድብ ሳይፈርስ እንደቀረ የሚነገር ነገር አለ። እና ይህን ለምሳሌ ያነሳሁላችሁ ለምንድን ነው? ግድቡ ምንም ያህል ጠንካራ ሊሆን ይችላል፣ ግን ባሉት ጥቃቅን ቀዳዳዎች፣ ባሉት ጥቃቅን ስንጥቆች እነዛ ውሃ ፍሳሾች እየገቡ ከስር ያለውን ነገር ሊነቅሉትና ግድቡ ሊያፈርሱት ይችላሉ። ሕይወታችን በዚህ መልኩ ስናየው ብዙ ነገራችን ትክክል ሊሆን ይችላል። ግን በዛው ልክ ደግሞ ደካማ ጎን ይኖረናል እና ጠላታችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይዞራል ብሎ ኢየሱስ ክርስቶስ የተናገረን ክፍተታችንን ነው የሚጠብቀው። ቀዳዳችንን፣ ድካማችንን፣ ደካማ ጎናችንን ነው የሚጠብቀው። ልክ በዛ ስንወድቅ፣ ልክ በዛ መንገድ ስንወጣ ሊውጠን ማለት ነው እንጂ ሊንከባከበን እኛን ሊጠብቀን አይደለም ጠላታችን በዙሪያችን የሚዞረው። ስለዚህ ደካማ ጎናችንን ለይተን ማወቅ አለብን። ደካማ ጎናችንን ከእግዚአብሔር ጋር ሆነን መቃወምና ማሸነፍ እንችላለን። ዓለሙ ወይም ጠላታችን እኛን ከእግዚአብሔር ለመነጠል መልካም ስራችንም መንፈሳዊ ልምዳችንን ለማስቀረት ዕለት ተዕለት ይተናነቀናል። ስለዚህ አንዳንዴ ያለ ምክንያት ፈተና ሊበዛብን ይችላል። ፈተና ውስጥ የምንገባው በዕለት ውሏችን ከሚሆኑ ከሚገጥሙን ነገሮች የተነሳ ነው። እንግዲህ የሰው ልጅ ያለ ፈተና ሊኖር አይችልም። ፈተናው በተለያየ መንገድ ሊመጣ ይችላል። ፈተና የሚመጣባቸው የራሱ የሆነ መንገድ አለው። እነሱን ከማየታችን በፊት ግን ማንም ሰው ያለ ፈተና ሊኖር አይችልም። ኢየሱስ ክርስቶስ በዮሐንስ 16:33 ላይ ለደቀ መዛሙርቱ ምን አላቸው? በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ተናግሬያችኋለሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ። እንግዲህ ኢየሱስ ክርስቶስ በዓለም ውስጥ ስንኖር መከራ እንደሚኖርብን እየነገረን ነው ማለት ነው። በደቀ መዛሙርቱ አድርጎ ወደ ፈተና እንዳትገቡ ትጉና ጸልዩ ሲላቸው ጌታችን ኢየሱስ ክርስቶስ እኛን ለማዳን በምድር ላይ በነበረበት ጉዞ የመጨረሻው ሰዓት ላይ ነበር እንደዚህ ብሎ የነገራቸው። በጌቴሴማኒ በሚጸልዩበት ሁልጊዜ ተሰብስበው በሚቀመጡበት ስፍራ የመጨረሻውን ሌሊት አብረው ሊጸልዩ ይዟቸው ሄደው ግን እነሱ ደክመው ነበር፣ እንቅልፍ ይዟቸው ነበር እና ትንሽ ጸልዩ እያለ ጸልዮ ሲመጣ ድጋሚ ተኝቶ ያገኛቸዋል። ወደ ፈተና እንዳትገቡ ትጉና ጸልዩ ይላቸዋል። ድጋሚ ይሄዳል። ሶስት ጊዜ ተመላልሶ እሱ እየጸለየ ሲመጣ ነፍሱ በጣም ተጨንቃ ስለነበረ ያ መከራ፣ ያ ሰይፍ፣ ያ ጅራፍ ስለሚያውቀው ነፍሴ እስከ ሞት አዘነች፣ አባት ሆይ ቢቻልስ ይህ ጽዋ ከኔ ይለፍ፣ ፈቃድህ ግን ይሁን እያለ በለበሰው ሥጋ ወደ አባቱ በሚጸልይበት ጊዜ እነሱ ተኝተው ነበር። ያ ሁሉ ፈተና እየመጣ ክርስቶስን የመካድ ፈተና እየመጣ የመከራ ፈተና ከፊታቸው ሆኖ ስለማያውቁ ግን ተኝተው ነበር እና ወደ ፈተና እንዳትገቡ ተግታችሁ ጸልዩ እያለ ይነግራቸው ነበር። ለዛ ነው በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ተናግሬያችኋለሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ። ትጉና ጸልዩ ብሎ ሲላቸው የተኙ ሐዋርያት ከተወሰነ ሰዓታት በኋላ ይሁዳ እነዛን አይሁዶች ይዞ መጥቶ ጌታችንን አሳልፎ ሲሰጥ ተበትነዋል። ማንም ጌታችንን የተከተለው የለም ከጴጥሮስ በስተቀር። ጴጥሮስንም እንኳን ለተወሰነ ጊዜ አብሮት ከሄደ በኋላ አላውቀውም ብሎ ክዶታል። ሶስት ጊዜ አላውቀውም ብሎ ክዶታል። እና ይህ ፈተና እንደሚጠብቃቸው ስለሚያውቅ ጸልዩ እያላቸው ነበር። እንግዲህ ይሄ የተጻፈው ዛሬ ለኛ ነው።
እኛ በማናውቀውም በምናውቀውም በጣም ብዙ ፈተና አለ በሕይወታችን ውስጥ። እግዚአብሔር እንዳለው እንደሚያይ ወይም ደግሞ ክርስቲያን እንደሚኖረው ሕይወት እንኖራለን ወይ? አንድ ጥያቄ ነው። ያን ሳናደርግ ስንቀር እግዚአብሔርን ስሙን እያስነቀፍን ወይም ደግሞ በስራችን እሱን እየካድን እንደማንወደው እየነገርነው ሊሆን ይችላል። ብትወዱኝስ ትእዛዜን ጠብቁ ስለሚል እንግዲህ ጌታችንን እንወደዋለን ካልን የእርሱን ትእዛዝ እየጠበቅን መኖር አለብን ማለት ነው። እና እንደዚህ አይነት ፈተናዎች በሕይወታችን ውስጥ ስለሚመጡ ተግተን መጸለይ እንዳለብን ያስተምረናል ማለት ነው። እንዲሁም መንፈስ በድካማችን ያግዛል የሚል ቃል አለ በመጽሐፍ ቅዱስ። እንግዲህ ዓለም ፈተናዋ ሊከብድ ይችላል። ሰይጣን ፈተናው ሊያበረታ ይችላል። ፈተና ከራሳችንም ከስጋችንም ሊመጣ ይችላል። ፈተና ከእግዚአብሔርም ሊመጣ ይችላል። ሁሉንም እናያቸዋለን። ግን የትኛውንም ፈተና ይሁን በራሳችን አቅምና ኃይል ልናሸንፈው ልንወጣው አንችልም። እግዚአብሔር በሚሰጠን ጸጋ፣ እግዚአብሔር በሚሰጠን በመንፈስ ቅዱስ ኃይል እንጂ ማንም ያለ መንፈስ ቅዱስ እርዳታ፣ ያለ እግዚአብሔር እርዳታ ፈተናውን ሊያሸንፍ የሚችል የለም። ስለዚህ ነው እግዚአብሔር መንፈስ ቅዱስን የላከልን፣ ኃይልን የሚሰጥ የሚያበረታ መንፈስ ቅዱስን የሰጠን ይህን ዓለም እናሸንፍበት ዘንድ ነው። እንግዲህ ፈተና አመጣጡ እንዴትም ይሁን ፈተና ይመጣል። ነገር ግን በምን አይነት መልኩ ነው ለዛ ፈተና ምላሽ የምንሰጠው? ይህን በሁለት መልኩ ነው ሊሆን የሚችለው። አንደኛው ለፈተናው ሳንወድቅ ሳንሸነፍ እግዚአብሔርን አስከብረን ፈተናውን ልናልፈው እንችላለን። ሁለተኛው እግዚአብሔርን አስነቅፈን ለፈተናው እጅ ሰጥተን ሰይጣንን ባለድል ልናደርገው እንችላለን። ፈተና በራሱ ኃጢአት አይደለም። ፈተና በማንም ላይ ይመጣል፣ ኃጢአት አይደለም። ፈተና ኃጢአት የሚሆንብን ለፈተናው እጅ ስንሰጥና በፈተናው ስንወድቅ ነው። ፈተና ልክ ያልሆነ ነገር ለማድረግ መነሳሳት ማለት ነው። ፈተና ልክ ያልሆነ ነገር ለማድረግ መነሳሳት ወይም ደግሞ ልክ ያልሆነ ነገር ማድረግ ከሆነ ካላደረግነው ፈተናውን አለፍነው፣ ካደረግነው ደግሞ ኃጢአት ሰራን ማለት ነው። ይሄ ነው እንግዲህ ፈተና ማለት። ፈተና በብዙ መልኩ ይመጣል ብለናል። ፈተና ከጥንት ጠላታችን ከዲያብሎስ የሰው ልጅ ሰላም፣ የሰው ልጅ እረፍት፣ የሰውን ልጅ ዘላለማዊ ሕይወት የማይፈልገው ዲያብሎስ ኢየሱስ ክርስቶስን የፈተነው እኛንም ይፈትነናል ማለት ነው። ሁለተኛ ከዓለም፣ ዓለም የራሱ የሆነ አስተሳሰብ፣ የራሱ የሆነ የሚመራበት እሴት ስላለው የዓለም ሕግ እኛን ክርስቲያኖችን ይፈትነናል። ሶስተኛ ከስጋችን ነው። የሰው ልጅ በስጋው በማንነቱ በባህሪው በለመደው ኃጢአት ሊፈተን ይችላል። አራተኛው ከእግዚአብሔር ሊሆን ይችላል። እነዚህን እንግዲህ ለይተን ማወቅ ያስፈልጋል። ከእግዚአብሔር ሰው እንዴት ሊፈተን ይችላል ብለን ስናይ እግዚአብሔር አብርሃምን እንደፈተነው መጽሐፍ ቅዱስ ይነግረናል። በኦሪት ዘፍጥረት ምዕራፍ 22 ቁጥር 11 ላይ አብርሃም እግዚአብሔር አንድ ልጁን እንዲሰዋለት ጠይቆት ነበር። የአብርሃም ልጅ ይስሐቅ ለአብርሃም እጅግ ውድና ብርቅ ነው። በሽምግልናው ያገኘው ከብዙ ተስፋ ከብዙ እግዚአብሔርን መጠበቅ በኋላ ስለሆነ ያገኘው፣ በክብር ከእግዚአብሔር የተቀበለው ልጅ ስለሆነ፣ ወራሹ ስለሆነ፣ የአብርሃም ተስፋ የሚፈጸምበት ስለሆነ አብርሃም አንድ ልጁ ከሁሉም ነገር በላይ ነበር። ግን እግዚአብሔር ያንን አንድ ልጁን እንዲሰዋለት ጠይቆታል። ይህ እንግዲህ ትልቅ ፈተና ነበረ። የአብርሃም የመጨረሻ የሕይወቱ የመጨረሻ ፈተናም እና እጅግ በጣም ትልቁ ፈተናውም ነበር። አብርሃም ግን እምነት ስለነበረው ቢሞት እንኳን ሕያው ይሆናል ብሎ ስላመነ እግዚአብሔርን ካለመታዘዝ ምንም ነገር ቢሆን አላስቀድምም ብሎ እናቱ ሳራ እንኳን ሳታውቅ ልጁን ሊሰዋ ሄዷል። እና እግዚአብሔር ዝም አላለውም። ምን አለው? በኦሪት ዘፍጥረት ምዕራፍ 22 ቁጥር 11 ላይ አብርሃም አብርሃም አለው፣ እርሱም እነሆኝ አለ። እርሱም በብላቴናው ላይ እጅህን አትዘርጋ፣ አንዳችም አታድርግበት፣ አንድ ልጅህ ለእኔ አልከለከልህምና እግዚአብሔርን የምትፈራ እንደሆን አሁን አውቄአለሁ አለ። እንግዲህ እግዚአብሔርን የምትፈራ እንደሆነ፣ እግዚአብሔርን የምትወድ፣ ለእግዚአብሔር የምትታዘዝ ሰው እንደሆን አሁን አውቄአለሁ። እግዚአብሔር አብርሃም ገና ሲጠራው የወጣ በእምነት እግዚአብሔርን የተከተለ ሰው ስለነበረ፣ እምነት በልቡ ስለነበረ እስከ መጨረሻው ድረስ እግዚአብሔርን ታዘዘ እና እግዚአብሔርን እንደምትወድ እግዚአብሔርን እንደምትፈራ አሁን አውቄአለሁ፣ አንዳች እንዳታደርግ አለው። በልጁ ምትክም እግዚአብሔር ያዘጋጀውን መስዋዕት ሰውተዋል። እና አብርሃም እግዚአብሔር አብርሃምን ሲፈትነው ለበጎ ነበር የፈተነው። አብርሃምን ቀኔን ያየ ነው ያለው። ያን በግ የሰዋው በግ በይስሐቅ ፋንታ የተሰዋው በግ የክርስቶስ ምሳሌ ስለነበረ ቀኔን ያየ ብሎ እግዚአብሔር ተናግሮለታል። ይህን ምስጢር ሊያሳየው፣ ይህን ድንቅ ተስፋ ሊያሳየው ነበር የፈተነው። እና እግዚአብሔር ሲፈትን ለበጎ ነው የሚፈትነው። በዚህ በያዕቆብ መልእክት ላይ በፈተና የሚጸና የተባረከ ነው፣ ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወትን አክሊል ይቀበላልና። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል ይላል። እንግዲህ እግዚአብሔር ሲፈትን ለሚወዱት እርሱ የሰጣቸው የሕይወትን አክሊል ይቀበላልና ነው የሚለው። የሕይወትን አክሊል ለመቀበል፣ የእግዚአብሔርን ተስፋ ለመቀበል እግዚአብሔር ለበጎ ነው የሚፈትነው እንጂ እግዚአብሔር እኛን በክፉ ለመጣል እንድንወድቅ አይደለም። ልባችን እንዲበረታ፣ እምነት እንዲኖረን፣ እግዚአብሔርን እንድንወደው፣ የእሱን መከራ በሕይወታችን እንድናየው፣ እንድንረዳው ጭምር እግዚአብሔር ለበጎ ይፈትነናል። ከዛ ግን የሕይወትን አክሊል ይሰጠናል። ከፈተና መውጫንም በር ያዘጋጅልናል። እግዚአብሔር ለበጎ ይፈትነናል ማለት ነው። እንግዲህ ይህ ከእግዚአብሔር የሚመጣ ፈተና ነው። በስጋችን ደግሞ ወይም በምኞታችን ስንፈተን መጽሐፍ ቅዱስ ምን ይላል? ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እርሱ በክፉ አይፈትንምና እርሱ ራሱ ግን ማንንም አይፈትንም ይላል። ነገር ግን እያንዳንዱ በራሱ ምኞት ሲታለልና ሲሳብ ይፈተናል። ምኞት ጸንሳ ኃጢአትን፣ ኃጢአትም ጸንሳ ሞትን ትወልዳለች ይላል። ስለዚህ በስጋ እኛ ራሳችን በምኞታችን ስንፈተን በእግዚአብሔር ተፈተንን ልንል አይገባም ማለት ነው። በምኞታችን ስለሆነ የምንፈተነው እግዚአብሔር በእንደዚህ አይነት ነገር በክፉ ስለማይፈትን እግዚአብሔር ፈተነን ብለን ልንናገር አንችልም። ይሄ በስጋችን በምኞታችን የሚመጣ ፈተና ነው። በክፍል 2 ደግሞ ከዓለምና እንዲሁም ደግሞ ከጠላታችን የሚመጣውን እንዴት እንደሆነ በትክክል አድርገን እንማራለን። የተማርነውን በዝነ ልቦናችን ያሳድርብን። በተማርነው 50 60 100 ያማረ ፍሬ አፍርተን የእግዚአብሔርን መንግሥት እንድንወርስ እርሱ በቸርነቱ ይርዳን። የእናታችን የቅድስት ድንግል ማርያም በረከት አይለየን። አካፍሉት፣ ሌሎች ሰዎች ደግሞ እንዲደርስ like፣ subscribe በማድረግ ቤተሰብ ሁኑ። እግዚአብሔር ከሁላችን ጋር ይሁን። አሜን።